በጣም አጥፍቷል። በል ተነስና ይቅርታ ጠይቃት። በጣም አጥፍተሃል፣ ይቅርታ ጠይቃት። እንዴ እስካለ እንዴ ይቅርታ ጠይቃት በደንብ።
ይቅርታ።
አዎ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልን። በመጀመሪያ አገራችን ሰላም ትሁንልን። እኛ አለን እግዚአብሔር ይመስገን። ትላንት ወደ አካባቢ በለቀኩት ቪዲዮ ውብዬንም አሳዝኛታለሁ። እናንተንም ቤተሰቦቼን አሳዝኛችኋለሁ። በተለይ በጣም እናንተ የምትከታተሉ ቤተሰቦቻችንን አሳዝኛለሁ። ውብዬም ደግሞ በጣም ተከፍታብኛለች። አብሬ ቪዲዮ አልሰራም እስከ ማለት ደርሳለች እና ዛሬ እንግዲህ ከጎኔ እናቴ ያለች ሰላምታ ካቀረበች በኋላ ለእሷ ያለውን ነገር አስረዳና እንድታስታርቀኝ አረጋለሁ ማለት ነው። እስቲ ሰላም ቢያቸው።
ሰላም እንደምናችሁ፣ ደህና ናችሁ? ሰላም ይሆንላችሁ። እንግዲህ ዛሬ ናሆም አስታርቂም ብሎ መጥቷል። እንግዲህ ችግሩ ምን እንደሆነ እስቲ ከሱ ሰማለው። ምክንያቱ ምን እንደሆነ እስካሁን እኔ እንግዲህ ከመንገድ ነው የገባሁት፣ አላቅም። እንግዲህ እስቲ እሷም ትንሽ አኩርፋለች። ምክንያቱ ምን እንደሆነ ከሱ ሰምቼ ያለውን ነገር እስቲ አስታርቃቸዋለሁ ብዬ ነው ሀሳቤ። ምንድን ነው? ምን አደረካት?
አሁን እንግዲህ ያው በጨረፍታም ለመንገር እንደሞከርኩት ድንገት ቪዲዮ እየሰራው ፀጉሯ ጫፍ ቆርጬ ነበረ ለ prank ብዬ፣ መሆን አልነበረበትም። ፀጉሯን በጣም ትወደዋለች፣ እኔም በጣም ወደዋለሁ። በዚህ የተነሳ ውብዬም በጣም አዝናብኛለች። ያው ጫፉ ነው የደረቀ ነው ቢሆንም ግን ያው ያለሷ ፍቃድ ፀጉሯን በመቁረጤ ቤተሰቦቻችን በጣም ተከፍተዋል። ውብዬ ደግሞ በጣም ተከፍታለች። ውብዬ ስለተከፋች ብዙ ቤተሰቦች እኛን ስለሚወዱ እኔን ብዙ የተቆጡኝ ቤተሰቦች አሉ፣ የመከሩኝ አሉ። ለክፋት አይደለም ለመልካም ነገር ነው እና በእናንተ ፊትም በእናቴ ፊትም ይቅርታ መጠየቅ እፈልጋለሁ። ያው ዋና ሀሳቡ ይሄ ነው። እስቲ አንቺም ደግሞ።
አጠፋ አጠፋ። እንዴት ፀጉሯን ትቆርጣለህ እንዴ? ለሴት ልጅ እኮ ውበቷ ፀጉሯ ነው። በስንት መከራ አንከባክባ ያሳደገችውን ፀጉሯን አንተ በመቁረጥ ትክክል አይደለም። ያለሷ ፍቃድ፣ ፍቃዷን ጠይቀሃል? ሳትጠይቅ ነው አይደል? አግባብ አይደለም። ለምን ትቆርጥባታለህ? እሷ በእርግጥ ቁረጥልኝ ብትል okay፣ ግን ሳትል በራስህ ፍቃድ ተነሳስተህ ማድረግ ይሄ አግባብ አይደለም፣ አግባብ አይደለም። ስለዚህ ውበቷን አጥፍተህባታል። እንግዲህ እስቲ መሆን ያለበትን አይቼ ተመልክቼ ጠይቂያት እንደምንም ብዬ ለምኛትም ቢሆን ለማስታረቅ ጥረት አደርጋለሁ። እንግዲህ ምን አደርጋለሁ?
እሺ፣ በጣም አመሰግናለሁ እናቴ። ቤተሰቦቻችን የተቀየማችሁ ሁላችሁንም በጣም ይቅርታ ማለት እወዳለሁ። ውብዬን እንግዲህ ማዘር ካናገረች በኋላ አብረን እንግዲህ ያለውን ነገር እርቁን ትከታተላላችሁ። ይቅርታ ካደረገችልኝና ከዚህ በኋላ አብራኝ ቪዲዮ ላይ የምትመጣ ከሆነ እዛ ላይ የምንወስን ይሆናል። አሊያ ደግሞ ከዚህ በኋላ ቪዲዮ ማሰራም ከሆነ ብቻዬን የምመጣ ይሆናል። ለማንኛውም እናቴ ያለውን ነገር ውብዬን ታናግርና ፈቃደኛ ከሆነች በካሜራ ይዘናት እንመጣለን። እንግዲህ ማዘር የምትሰማት ይመስለኛል። እንግዲህ ብቻ በጣም ከባድ ነው። ቤተሰቦች ያስቀየምኳችሁ ይቅርታ። ብዙ እኔን እየወደዳችሁ ብዙ በእኔ የተከፋችሁ አላችሁ እና በእግዚአብሔር ስም ይቅርታ እላለሁ። ሙስሊሞችን ደግሞ በአላህ ስም ይቅርታ ማለት እፈልጋለሁ። ከምንም በላይ ፈጣሪ ሀገራችን ሰላም ያርግልን። እንግዲህ ጥል የጥል ትንሽ ትልቅ የለውም እና ትናንሽ ጥሎች ናቸው እያደጉ እያደጉ አገር እስከ ማፍረስ የሚደርሱት። እነሱን ግን በጊዜው ከቀጨን ቤተሰብ አገርም ሰላም ይሆናል። ቤተሰብ ሰላም ከሆነ አገርም ሰላም ይሆናል። ከቤተሰብ ነውና አገር የሚጀምረው፣ ቤተሰብ ነው ተሰብስቦ አገር የመሰረተውና ቤተሰብ ውስጥ ያለው ሰላም፣ ቤተሰብ ውስጥ ያለው ደስታ ከደፈረሰ አገር ውስጥ ያለውም ሰላምና ደስታ ይደፈርሳልና በአንድ በኩል አስተምሮኛል። ከጥፋቴ ተምሬያለሁ ቤተሰቦች እና ሁላችሁም ከኔ ጥፋትም የምትማሩ ይመስለኛል። ማህበራዊ ሚዲያ ላይ የወጣችሁ ሰዎች ስለ ሁሉም እናቴንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እስቲ አናግረሻት ፈቃደኛ ከሆነች።
ግን አንተም ጥፋትን በማመን እጅግ በእውነት ጥፋትን ማመን ትልቅ ነገር ነው። ጥፋትን እስካመንክ ድረስ ደግሞ እምቢ ትለኛለች ብዬ ይሄን ያህል እንትን አልልም፣ ጠይቃታለሁ። በእርግጥ በጣም በጣም በእውነት አጥፍተሃል፣ ግን ለዚህ ደግሞ ካሳ ያስፈልጋታል። እሺ ካለችኝ ካሳ ያስፈልጋታል። ይህንን አምነህ ግባ። እምቢታን አልፈልግም።
ግን እኔ እንደምንም ብዬ እንግዲህ እንትን እጠይቃታለሁ። እስቲ ልጠይቃት እንሂድ።
እሺ፣ በጣም አመሰግናለሁ። ማዘር ፈቃደኝነቷን ከጠየቀች ቀጥታ የምናስገባት ይሆናል። ግን ፈቃደኛ ካልሆነች እርቁን ከካሜራ ውጭ እናደርጋለን። ፈቃደኛ የምትሆን ከሆነ ካሜራ አስቀምጠን ያለውን ነገር ተነጋግረን እርቅ ፈጽመን እኔ የምቀጣውንም ነገር እቀጣለሁ። ከዚህ በኋላ እንግዲህ እንደዚህ አይነት ከባድ ነገሮች ውስጥ እንደማልገባ ነው ለእናንተም ቃል ምገባው። ስለ ሁሉም ቤተሰቦቻችን ስለምትከታተሉን ፈጣሪ ያክብርልን። እስቀጥታ ማዘር ታናግርና ያለውን እንከታተላለን። እስከዛው ሰላም ቆዩን። ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? እንግዲህ ቅድም ከማዘር ጋር ቪዲዮ ሰርተን ነበረ። ውብዬ ፈቃደኛ ከሆነች በቪዲዮ እንመጣለን ብለን ነበረ። እግዚአብሔር ይመስገን እናቴንም አላሳፈረቻትም። ማዘር ስታናግራት እሺ ብላ እንግዲህ ያው ይቅርታውን እንደምትቀበል ነግራ ያለውን ነገር መነጋገር አለብን ስላለን ወደ ካሜራ መተናል። በጣም እንግዲህ አዝናለች፣ ተቀይማለችም። እንግዲህ እስቲ ማዘር ትጀምርና ያለውን ነገር እንከታተላለን። እስከ መጨረሻው ተከታተሉ። Like፣ share፣ subscribe አድርጉ። ተከታተሉ።
እንግዲህ ውብዬ በጣም ይቅርታ፣ ናሆም በጣም ከፍተኛ በእውነት በደል አድርሶብሻል ሰምቻለሁ። እስቲ ያለውን ነገር እስቲ ከአንቺ ልስማና ያለውን ነገር እንፈታለን።
አይ ትናንትና ከገበያ ነበር የመጣሁትና surprise አለሽ በሚል ነው ካሜራ አዘጋጅቶ የጠበቀኝና አይኔን ሸፍነዋል ምናምንና ፀጉርሽ ተንጨባሯል በሚል ፀጉሬ እንግዲህ እንደምታዩ ጉምድ አድርጎልኛል።
አይዞሽ አይዞሽ አይዞሽ።
እና እውነት ለመናገር በጣም ከፍቶኛል ባልጠበቁት ሁኔታ እና ከመጠን በላይም ነው ደግሞ የተቆረጠብኝ። እውነት ለመናገር ግን ፀጉሬ ጫፍ ጫፉ መንታም አለው የደረቀም አለው እና ሁሌ ነግረው ነበረ ፀጉር ቤት ሄጄ ቆረጠዋለሁ ጫፉን የተወሰነ ማለት ነው። ተለስልሶ ነው በኩል የሚቆረጠው ፀጉር። እሱ ግን አሁን በቃ ሙሉ ለሙሉ ወጣ ገባ አድርጎብኛል። ምክንያቱም አንዴ ይዞ ነው ሸምድዶ የቆረጠብኝ እና በወቅቱ በጣም ከፍቶ የነበረ ተናድጄበትም ነበር እና ይሄ የተፈጠረው።
እስቲ እኔም ያለውን ነገር ሰምቼ በጣም ተቆጥቼዋለሁ። ወይ እሱ የፀጉር ቆራጭ ባለሙያ አይደለም ያንቺን ፀጉር ለመቁረጥ የገባው፣ ይሄ አግባብ አይደለም፣ ትክክልም አይደለም። አጥፍቷል፣ በእውነት በድሎሻል። ስለዚህ በዚህ ባለው ነገር እኔም ተቆጥቼዋለሁ። ከዚህ በኋላ እንዲህ አይነት ነገር እንዳይለምድ ብዬዋለሁ። ፀጉር ማለት ለሴት ልጅ ውበቷ ነው። ስንት መከራ ተንከባክበን የምናሳድገው እሱ ለራሱ በአሁኑ ቅባት እንኳን እደግ ቢሉት የማያድግ ፀጉር እሱ ለመቁረጥ ምንድን ነው እና ነው ያንቺን ፀጉር ሊቆርጥ ያለፈው ሳያስፈቅድሽ አግባብ አይደለም። ስለዚህ ይቅርታ አድርጊለት። ከዚህ በኋላ አይለምደውም። በቃ አንቺን ሳያስፈቅድ አንዳንድ ነገር ማድረግ የለበትም። በቃ ተስማምታችሁ ተነጋግራችሁ መሆን አለበት ከዚህ በኋላ። ስለዚህ በእርግጥ ሰው ሆኖ የማይሳሳት የለም፣ ብረት ሆኖ የማይዝግ የለም። እንግዲህ አንቺም የዛሬ የመጀመሪያ ጥፋቱም ሊሆን ይችላል። እንግዲህ እኔ ባላቅም ሊያጠፋም ይችላል። እንግዲህ በትዳር መሀል ብዙ ነገሮች ሊኖሩ ይችላሉ። ተቻችላችሁ ነው የምታሳልፉት። እንግዲህ ይህንን ግን በጣም አጥፍቷል፣ እንድትክሳት ብየዋለሁ። እውነት ይክስሻል፣ አይዞሽ ይክስሻል። በእርግጥ ፀጉርሽን ባይመልሰው ይክስሻል። እንግዲህ ፀጉርሽ እንዲያድግ እንግዲህ ከዚህ በኋላ ተንከባከቢው ፀጉርሽን። በጣም አጥፍቷል። በልተነስና ይቅርታ ጠይቃት። በጣም አጥፍታል፣ ይቅርታ ጠይቃት። እስካለ ይቅርታ ጠይቃት በደንብ።
ይቅርታ።
አዎ፣ እንዳይለምድ ከዚህ በኋላ። አዎ፣ እንደዚህ ነው ትክክል። በቃ እሺ፣ አይዞሽ እሺ።
ቤተሰቦች እንግዲህ ያው ማዘር አስታርቃናለች። እጅግ በጣም ደስ ብሎኛል። መሆን አልነበረበትም እንግዲህ አንዴ ሆኗል። የሰው ልጅ ሆኖ ማይሳሳት የለም። ብዙ ቤተሰቦቻችን ተቀይማችሁናል። በተለይ እኔም በጣም ነው የተቀየማችሁት። በጣም ስለምትወዱኝም ብዙ ዓመትም ከኔ ጋርም ስለቆያችሁ እንዴት እንደዚህ ያደርጋል ብላችሁ comment ላይ ለእኔ የሚያርም ነገር ጽፋችሁልኛል። ስለ ሁሉም comment ኦቻችሁ እንግዲህ ይቅርታ ማለት ፈልጋለሁ። እንግዲህ ውብዬንም አስከፍቻት ነበረ። አሁን ታርቂያታለሁ። ያው በዚህ ብቻ አይደለም እርቁ እንትን የሚለው፣ እሷ የምትቀጣኝም ነገር ሊኖር ይችላል። እስቲ እድሉን ልስጣትና ምን እንደተሰማሽና ምን ላንቺ ማድረግ እንዳለብኝ በተመልካች ፊት ተናገሪ። ቃሌን እሰጣቸዋለሁ፣ ተግባራዊ ያደርጋለሁ ማለት ነው።
አመሰግናለሁ። ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ያው እንግዲህ አልመጣም ብዬ ነበር፣ ግን ተመልሼ መጥቻለሁ እና ትናንትና በጣም ተናድጄ ነበረ፣ ከፍቶኝም ነበር። እውነት ለመናገር ፊታችሁ አልቅሻለሁ። እኔን ስለደገፋችሁ በጣም አመሰግናለሁ። ቅጣት አዎ ቀጣዋለሁ። እውነት ለመናገር አንደኛ ቅጣት አሁን ጾም ስለሆነ ነው እንጂ ጾም ባይሆን ኖሮ ቅቤ አስገዝቼ የራሱ እንዲቀባኝ ነበረ የማደርገው። ግን ከጾም በኋላ ያንን ይተገብራል። አንደኛ፣ ሁለተኛ ደግሞ በቃ ጾሙ እስከሚፈታ ድረስ ቅቤውን እስከማገኝ ድረስ ለሆዴ አንድ special በርገር ደስ የሚል ማለት ነው።
የጾም የጾም በርገር።
ትልቁ
አይ ጥሩ ነው።
እሱን takeaway አድርጎ በቤት ድረስ ይዘው መጥቶ ያቀርብልኛል ማለት ነው። ግን ከጾም በኋላ ቅቤውን ራሱ እየቀባኝ ፀጉሬን እየተንከባከበ ያሳያቸዋል ማለት ነው፣ ቃሉን እንደሚጠብቅ።
አይ ጥሩ ነው። ከፋ እንዴ?
ኧረ አልከፋኝም።
አልከፋም አይደል? አይ ብዙ ወጪ የሚጎዳ አይደለም።
ከጉዳቱ አንጻር ፀጉሯን ቆርጬ በርገር የጾም ጋብዘኝ ብዙም አይደለም። ቅቤ ደግሞ ከጾም በኋላ ቀባኝ። ትንሽ ቅቤ ይከብዳል፣ ግን ያው እንዴትም ጨከን ብዬ ቀባታለሁ። እንግዲህ ፀጉሯ እስኪያድግ ድረስ በቻልኩት እንግዲህ እንከባከባታለሁ። እስቲ ለተቀየሙት ቤተሰቦቻችን ደግሞ ምን ትያለሽ? እኔ እንደተቀየሙ በተለይ።
እንግዲህ ትናንትና comment ላይ ብዙ እያየሁ ነበረ። በጣም የተቀየማችሁ የተናደዳችሁ ቤተሰቦች አላችሁ፣ በተለይ በናሂ ማለት ነው። ይቅርታ አድርጉለት፣ ምክንያቱም እኔም ይቅርታ አድርጌለታለሁ። ሰው ይሳሳታል። እሱ ያው prank በሚለው እየሰራን ስለነበረ ያንን ስላሰበ ነው፣ ይሄን ይከፋታል ብሎም አላሰበም። ሁለተኛ ነገር ደግሞ ፀጉሬን ጫፉን እቆረጣለሁ ስለው ስለነበረ ብቆርጠው ችግር የለውም በሚል ሀሳቤ ይመስለኛል እሱም እንደዛ ያደረገው። ግን እኔ በጣም የከፋኝ ምንድነው በጣም ከስር ገብቶ ስለቆረጠብኝ ነው እንጂ ጫፉ ስለተቆረጠ ያን ያህል አስለቅሰኝም ነበረ። እና ይቅርታ አድርጉለት ቤተሰቦቻችን፣ ስላስከፋናችሁ በጣም ይቅርታ አድርጉልን፣ ለእኔም ለእሱም ማለት ነው። Subscribe እንዳታረጉ like እንዳታረጉ ስላችሁ ነበረ። እሺ ውብዬ አናደርግም ስትሉ ነበረ ቤተሰቦቻችን። በቃ በዚህ ቪዲዮ subscribe አድርጉ፣ like ም share ም አድርጉለት። ምክንያቱም
ስንት ሺህ like?
ቢያንስ እንኳን 10።
10,000 like ይገባዋል።
ያው ቅጣትን ሲፈጽም ስለምታዩት ይህንን like ም አድርጉለት፣ share ም አድርጉ፣ subscribe ም አድርጉ። ያነሳችሁ ልጆችም ተመለሱ ተመለሱ እና በጣም ይቅርታ ስላስከፈናችሁ።
በጣም ይቅርታ። ከዚህ ቀጥሎ ያው ከተማ ሄጄ እንግዲህ በርገር የጾም በርገር ይዤላት እመጣለሁ። Takeaway አድርጌ ከዛ ስትበላ ያለውን እናያለን። ስለተከታተላችሁን በጣም እናመሰግናለን። እናቴም እንግዲህ የነገርኩትን አክብራ ላስታርቃችሁ ብላ ስላስታረቀችን ደስ ብሎኛል። በተለይ ቪዲዮ አልሰራም ከኔ ጋር ታወራለች፣ ግን ያው ቪዲዮ አልሰራም ካንተ ጋር ብላ ነበረ። ማዘር እንግዲህ አስታርቃናለች እና በጣም እናመሰግናለን። ፈጣሪ እንግዲህ ለሀገራችንም እንደዚህ አስታራቂ ይላክልን። እንግዲህ አስታራቂ ነው ያጣነው ምድራችን ላይ ሀገራችን ላይ ለሚከሰቱ ለእያንዳንዱ ጭቅጭቆች መፍትሄ የሚሰጥ የሚያስታርቅ ትልቅ ሰው ነው ያጣነው እና ፈጣሪ ትልቅ ሰው ይስጠን። መልካሙን ነገር ለሀገራችን ያርግልን። ሀገራችን ሰላም የምትሆንበት የምታብብበት፣ ዜጎቿ ደስተኛ ሆነው የሚኖሩባት ሀገር እንድትሆን ምኞቴ ነው ጸሎቴም ነው። ሙስሊም ክርስቲያን ቤተሰቦቻችን ስለምትከታተሉን፣ ስለምታበረታቱን፣ ስናጠፋ ስለምትመክሩን እናመሰግናለን። እኛ በተሻሉ በተሻሉ ቪዲዮዎች በተሻሉ በተሻሉ ስራዎች ለመምጣት እንፈልጋለን። በየሃይማኖታችሁ ጸሎት አድርጉልን። ፈተና ያጋጥማል። እንደዚህ አይነት መጣላት፣ ግጭቶች፣ ስህተቶች ያጋጥማሉ እና ስህተትን ከስህተት እየተማርን እንድንራመድ እንድንሄድ ፈጣሪ ይርዳን። ስለ ሁሉም ነገር እናመሰግናለን። በመጨረሻ የምትሉት አለ?
አንቺ ምን ትያለሽ?
እኔ እንግዲህ ከዚህ በኋላ እንግዲህ ሰላምና ጤና ይሁንላችሁ ነው የምለው። በፍቅር በሰላም ኑሩ፣ ተሳሰቡ ነው የምለው እንግዲህ።
እሺ ማዘር በጣም እናመሰግናለን። እድሜ ከጤና ይስጥልን።
እኔም በጣም አመሰግንሻለሁ ስለሰማሽኝ፣ ስላዳመጥሽኝ።
አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ቤተሰቦቻችን እንወዳቸዋለን። እንግዲህ በርገሩን ይዤ ነው የምመጣው። የጾም በርገር አዛኛለች። ሄጄ አዝዤ አምጥቼ አበላታለሁ። እነ ማዘርም ያው ከካሜራ ውጭ ይበላሉ። አንቺ ካሜራ ላይ ትበያለሽ። ስለ ሁሉም ስለምትከታተል እናመሰግናለን። ቀጥታ ወደ በርገሩ እንሂድ። ቻው ቻው። እናመሰግናለን። እሺ ቤተሰቦቻችን ውብዬ ባለችው መሰረት አሁን በርገሩን የጾም በርገር ብላኛለች። Takeaway አድርጌ ይዤ እመጣለሁ። ለማንኛውም ባጃጅ ውስጥም ከተማውንም አሳያችኋለሁ። ተከተሉኝ የትም ሳትሄዱ። ቤተሰቦቻችን ይሄው ይዤ መጥቻለሁ። እስቲ ገብቼ እንግዲህ ስትመገብም ያለውን ነገር አሳያችኋለሁ። እንግዲህ ደስ የሚላት ይመስለኛል። ቅጣቴን እንግዲህ ተቀጥቻለሁ። ሁላችሁም ይቅር እንደምትሉኝ ተስፋ አደርጋለሁ። ቀጥታውን ወደ ቤት እንግባ። እስቲ ተከተሉኝ። ክፈቺ። እንዴት ነሽ ፍቅር? ሰላም ቢያቸው እስቲ። ወይ ማናት? እሺ፣ ለማንኛውም እየገባው ነው። ውዴ አመጣሁልሽ።
ሰላም፣ በድጋሚ ተመልሰን መተናል። ይኸው እንግዲህ ቃሉን ጠብቆ ገዝቶልኝ ይዞልኝ መጥቷል ማለት ነው። ግን ይሄ ሁሉ መጨረስ አይመስለኝም። አንደኛው ቅጣት ፈጽሟል ማለት ነው። ሁለተኛው ደግሞ ከጾም ከተፈታ በኋላ ቅቤም ሲቀባኝ አብረን እናያለን። እስቲ አሁን ደግሞ ምን አይነት በርገር እንደሆነ አብረን እናያለን።
ወደሽዋል?
ገና አልገለጥኩትም። ገና አልገለጥኩትም።
የጾም እንግዲህ የጾም ነው ያመጣሁልሽ። ግን ደስ ብሎሻል? ይቅርታ አደረግሽልኝ?
ቆይ ልብላ መጀመሪያ። ከጠገብኩኝ ይቅርታ አደርግልሃለሁ፣ ካልጠገብኩኝ ድጋሚ ታመጣለህ።
እንደገና።
Wow ቺፕስ አለው።
ምርጥ ነው።
በስመ
የጾም ነው፣ የአታክልት ነው።
ወይ ፍቅር፣ በስመ አብ ወወልድ ወመንፈስ ቅዱስ። እንብላ።
ትላንት እኮ አልቅሰሽ ነበር የእኔ እናት።
እና ድረስ ላላለቅስ ነው እንዴ?
ወይኔ።
ምንድን ነው ወይኔ ያልክ?
በጣም ነበር ያሳዘንሽኝ።
እኔ ራሱ በጣም አዝኜ ነበረ ታውቃለህ።
አሁን በቃ ጉዳዩ ተፈቷል አይደለ?
ቆይ ልብላ በእናትህ።
ከዚህ በኋላ ግን አይለምደኝም።
ሁለተኛ
እ
ፀጉሬ ጋር ራሱ እንዳትደርስ።
ፀጉርሽ አጠገብ መንከባከብ እኮ እችላለሁ ከዚህ በኋላ።
መንከባከብ እሺ፣ ግን ሌላ ነገር ማድረግ አልችልም።
ሄሉ ነይ እስቲ አንቺ ያዢና እስቲ አብረን ደግሞ እንብላ ከእሷ ጋር።
ናጉርስህ። ከማን ጋር?
ከአንቺ ጋር።
ኧረ እባክህ።
አታበይኝም?
አላበላም።
ትንሽ ሄለን
ድንቿን ብቻ
ነይ።
እሺ።
አላበላም።
ድንቿን ብቻ።
ማለት ምን ማለት ነው?
ድንቿን ብቻ ማበላ። በስመ አብ ወወልድ ወመንፈስ ቅዱስ።
አቤት አገማመጥ! አታጎርሽኝም? እ ውዴ እንግዲህ ውዷ ባለቤቴ አሁን ልታጎርሰኝ ነው። ያው እርቅ ተፈጽሟል። ቤተሰቦች ሚስቴ ታርቃኛለች። ደስ ብሎኛል። እንኳን አብሮ ደስ አለን። እናታችን እናመሰግናለን። እንግዲህ አስታርቃናለች። ግን ላበላቡኝ ነው ፊቴ ነው የምር በጣም ፀሐይ አለ እና በጣም አመሰግናለሁ። Thank you so much። ከዚህ በኋላ እንደዚህ አይነት ስህተት አልሳሳትም። ፀጉርሽም ወደ መጀመሪያው አቋሙ ይመለሳል። እንከባከብሻለሁ። ሳክስ አይደለም የምሬ ነው።
እኔም አመሰግናለሁ ቃሌን ስለጠበቅ። ወዲት ነው የማደርገው።
እሺ
እና እንብላ፣ ኧረ እንብላ፣ እንብላ።
ላጉርስሽ?
አይቻልም። እኔ እኮ የቅጣት ነው። ከፈለክ ለብቻ ጋብዛት።
ይኸው አጎረስኳት።
በጣም አመሰግናለሁ ቤተሰቦቼ፣ ይህንን ሞራል የሰጣችሁኝ እናንተ ናችሁ። ውብዬን አስከፋት አስለቀስካት እያላችሁ ሞራል ሰጣችሁኝና በርገር እንበላ አረጋችሁኝ። እንብላ። በጣም አመሰግናለሁ። ከዚህ በኋላ እንደዚህ ደግፉኝ፣ ደግሞ ሌላ ነገር እንዲጋብዘኝ ሰንጋ በሬ ነው ማስጥነው።
ለማንኛውም እውነት ያዘናችሁ ቤተሰቦች በጣም ይቅርታ። ከዚህ በኋላ እናንተን በሚያሳዝን ስራ ለመምጣት እንግዲህ እንሞክራለን። ስለ ሁሉም ፈጣሪ ያክብራችሁ። ስለ መልካም ሀሳባችሁ፣ ስለ መልካም comment ኣችሁ እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስከምንመጣ ፈጣሪ ሀገራችን ሰላም ያድርግልን። ቻው ቻው።